ሰላም ጤና ይስጥልኝ የኦሪት ትምህርት ተከታታዮች እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃድ ቢሆን ዛሬ የምንማረው የኦሪት ትምህርት ክፍል ሕይወት ከመጽሐፍ ዓለም የሚለውን ተከታታይ ትምህርት ይሆናል። የዛሬው ትምህርታችን የሚያተኩረው ምድራሽ ስለሚባለው መጽሐፍ ነው። እንግዲህ እንደሚታወቀው ሁሉ እነዚህ ሚሽና፣ ምድራሽ ወዘተ ወደፊት የምንማራቸው መጽሐፍት በሙሉ 24ቱ የአይሁዳውያን ቅዱሳት መጽሐፍት ወይም ታናህ በመባል የምንጠራቸው ከታተሙ በኋላና ነቢያቶች ከዚህ ዓለም በሞት ካለፈው በኋላ የተጻፉ ሲሆኑ፣ ይህም እንግዲህ ሁለተኛው ቤተ መቅደስ ከተሰራ ከ34 ዓመታት በኋላ ጀምሮ የተጻፉ መጽሐፍቶች ናቸው። እንግዲህ ወደ 2300 ዓመት አካባቢ ጀምሮ የተጻፉ ስለሆነ ማለት ነው። እነዚህ መጽሐፍቶች እንግዲህ የተጻፉት በአይሁዳውያን ሊቃውንቶች ወይም በአማርኛ ቋንቋ ፈሪሳውያን በሚባሉ ሰዎች ነው። ይህ አንደኛው ፈሪሳውያን ከጻፉት ወይም ካዘጋጁት መጽሐፍት መካከል ይህ ምድራሽ ይባላል። ብዙ ምድራሽ አለ፣ አንድ ብቻ አይደለም። ምድራሽ ራባ የሚባል አለ። ምድራሽ ተንሁማ የሚባል አለ። ምድራሽ ፒርኬ ድራቢ የሚባል አለ። ብዙ ናቸው። የምድራሽ አይነት በጣም ብዙ ናቸው። ግን ዞሮ ዞሮ የተጻፉት በዚሁ በኦሪት ሊቃውንቶች ነው። እና እነዚህ መጽሐፍቶች ያው ኦሪት በቃል የሚባሉት ናቸው። የዚህ ምድራሽ ዓላማ ምንድነው? አንድን ነገር ከኦሪት ውስጥ ይወስድና ለማለት የፈለገው ይህን ነው። ይህን ደግሞ ከፈለክ ደግሞ ና ተከተለኝ፣ investigation አድርገኝ፣ መርምረኝ እና የት እንዳገኘሁትና ይህ ነገር ስለዚህ ነገር እንደሚያወራ ማስረጃና ማረጋገጫ ልስጥህና ተከተለኝ ብሎ ያንን የኦሪት ቃል ወስዶ እስከ መጨረሻው ድረስ የት ቦታ እንደመጣና ለምን ይህ ቃል ምን ለማለት እንደፈለገ የሚያስረዳ ቃል ነው። ስለዚህ ምድራሽ ማለት ድረስ፣ ፈልግ፣ ተከተል እንደማለት ነው። እና በዚህ አይነት መንገድ ነው እንግዲህ ምድራሽ የሚባለው የሚያተኩረው። እና ጠቅላላ እንደሚታወቀው በአይሁድ 24ቱ ሊቃውንቶች መጽሐፍት በሙሉ ከሽር አሽርም ወይም ከመኃልየ መኃልይ ከሚባለው የታናህ መጽሐፍት በስተቀር ሌሎቹ በአራት አይነት ደረጃ የተጻፉ ናቸው። እነዚህም በአንድ ቃል ፓርዳስ ይባላሉ። ሲዘረዘሩ ደግሞ ፕሻት፣ ረመዝ፣ ድራሽና ሶድ በመባል ይታወቃሉ ማለት ነው። የራሳቸውን ደረጃ ደረጃ አላቸው ማለት ነው። ስለዚህ አንዱ ቃል በአራት አይነት ይተነተናል ወይም አራት አይነት ደረጃ አለው ማለት ነው። ስለዚህ ከእነዚህም ደረጃዎች መካከል አንዱ ይሄ ድራሽ ሶስተኛው ነው ማለት ነው። ሌላ ከዚህ በፊት ፕሻትና ሬሜዝ የሚባሉ አሉ። እና በዚህ አይነት መንገድ ነው እንግዲህ ኦሪትን የምንማረውና ምን ለማለት እንደፈለገ የምንረዳው እነዚህ ነገሮች በመማር ነው ማለት ነው። እነዚህም ኦሪት በቃል በሚባለው ውስጥ የሚጠቃለሉ ናቸው ማለት ነው። በእርግጥ ብዙ ሰው ምድራሽ የሚለው ነገር ትንሽ ስለሚከብደው እንግዲህ ምድራሽ ማለት በአጭሩ ይህን ይመስላል። ወደፊት ሌሎች መጽሐፍት በቅደም ተከተል እንማራለን ማለት ነው። ለዛሬው ግን በዚህ ይበቃናል። በሚቀጥለው የተለያዩ የኦሪት ትምህርቶች ላይ እስከምንገናኝ ለጊዜው በደህና ቆዩ። ባሩክ አዶናይ ለዓለም አሜን በአሜን።